ኢብራሂም ትራኦሬ በሚገኝበት ቤተ መንግሥት ዙሪያ በርካታ ቡርኪናውያን ሌሊቱን ሙሉ ግቢውን ከበው፣ ግማሾቹ ደግሞ መሬት ላይ ተኝተው የተመለከተው ዝነኛው ተጓዥ ጋዜጠኛ ታዮ አይና እነዚህን ዜጎች የሞቀ ቤታችሁን ትታችሁ በቤተ መንግሥቱ ዙሪያ ተኝታችሁ የምታድሩት ለምንድን ነው ብሎ ቢጠይቃቸው ያገኘው መልስ በእጅጉ አስደንግጦታል። መልሳቸውን ከሰማ በኋላም በሕይወቴ እንደዚህ አይነት ነገር ገጥሞኝም አይቼም አላውቅም በማለት በእጅጉ መገረሙን ባጋራው ቪዲዮ ላይ ገልጿል። ጥያቄውን ያቀረበላቸው ቡርኪናቤዎች በኩራት መሪያችንን ሊገሉ የሚፈልጉ እንዳሉ እናውቃለን። ምሽት ላይ ወጥተን በቤተ መንግስቱ ዙሪያ ተኝተን የምናድረው መሪያችንን ለመጠበቅ ነው ብለው ነበር ምላሻቸውን የሰጡት። እንደዚህ አይነት ነገር በፍጹም አይቼ አላውቅም የሚለው ጋዜጠኛው ታዮ እንደዚህ በሕዝብ የሚወደደው የቡርኪና ፋሶ መሪ ምን የተለየ ነገር ቢያደርግ ነው ዜጎቹ በዚህ መልኩ ሕይወታቸውን ለሱ እስከ መስጠት የወደዱት ሲልም ይጠይቃል።
On our way back, my guide mentioned something to me that I found truly shocking. At a roundabout not far from the presidential villa, people were lying on the bare ground. They were not homeless or stranded. They were there by choice, forming a human shield around the president's office.
የ2 ሚሊዮን ብር ቅናሹ ሊጠናቀቅ 10 ቀናትና 20 ደንበኞችን ብቻ እየጠበቅን ነው። በለቡ መብራት ኃይል ከባለ አንድ እስከ ባለ አራት መኝታ ቤቶችን በ8% ቅድመ ክፍያ፣ ባለ አንድ መኝታ በ450 ሺህ ብር፣ ባለ ሁለት መኝታ በ854 ሺህ ብር፣ ባለ ሶስት መኝታ በ981 ሺህ ብር እንዲሁም ባለ አራት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ እስከ 25 ዓመት በሚቆይ የባንክ ብድር ጋር አቅርበናል። ምን ይሄ ብቻ! በልዩነት ለ20 ደንበኞቻችን ታላቅ ቅናሽና በቤተሰብ አሊያም በቡድን ሆነው ለሚገዙ ደንበኞቻችን ልዩ የቤተሰብ ቅናሽም አቅርበናል። ፈጥነው ይመዝገቡና ከባለ 20ዎቹ አንዱ ይሁኑ። ታዲያ ምን ይጠብቃሉ? አሁኑኑ በ0977 28 7904 ላይ ይደውሉ።
ሰላም በመላው ዓለም የምትገኙ ውድ የመሿለኪያ ቤተሰቦች፣ በዛሬው መሰናዷችን በቅርቡ ወደ ቡርኪና ፋሶ ተጉዞ በተጨባጭ ትራኦሬ ሀገሩን እንዴት እየመራ ነው፣ ህዝቡስ ለሱ ያለው አመለካከት ምን አይነት ነው የሚለውን ያየውና ባየውም ነገር በእጅጉ የተገረመው ዝነኛው ተጓዥ ጋዜጠኛ ታዮ አይና ያደረገውን ቅኝት እንደሚከተለው እናስቃኛችኋለን። ኢብራሂም ትራኦሬ ስልጣን ላይ ወጥቶ ሀገሩን ማስተዳደር ከጀመረበት ጊዜ ጀምሮ ባከናወናቸው አስገራሚ ተግባራት የቡርኪና ፋሶና የሱ ስም በሁሉም የሚዲያ አውታሮችና በማህበራዊ ሚዲያዎች በአፍሪካውያን ብቻ ሳይሆን በአብዛኛው የዓለም ሕዝብ ዘንድ ስሙ ደጋግሞ የሚጠራ መሪ ሆኗል። ምዕራባውያኑ ሀገሪቷ ያልተረጋጋችና ደህንነቷ ያልተጠበቀ ነው በማለት መደስኮራቸውን ባያቆሙም ቀሪው የዓለም ማህበረሰብ ግን ለሌሎች አርአያ መሆን የቻለ መሪ ብሎ ትራኦሬን ያወድሳል። ዞር ብሎ የራሱን መሪዎችም ከእሱ አንጻር ይመዝናል። ሰዎች የት መኖር ትፈልጋላችሁ ተብለው ሲጠየቁም መኖርማ ትራኦሬ በሚመራት በቡርኪና ፋሶ ሲሉ ማድመጥ የተለመደ ሆኗል። በቡርኪና ፋሶ ዙሪያ እርስ በርስ የሚጋጩ ዜናዎች በመኖራቸው ሁሉም ሰው ስለ ሀገሪቷ ምን ማመን እንዳለበት አያውቅም። ቡርኪና ፋሶ ለረጅም ዓመታት ተዘፍቃበት በነበረው የፖለቲካ አለመረጋጋት፣ ሽብርና የእጅ አዙር ቅኝ ግዛት ሳቢያ በርካታ ዜጎቿ ተስፋቸው ተሟጦ ነበር። ወደ 40% የሚጠጋው ሕዝቧም ከድህነት ወለል በታች የሚኖር ሲሆን ይህ ሁሉ ነገር አብቅቶ ቀና ብለን በጥሩ ሁኔታ መኖር እንጀምራለን ብሎም ተስፋ መሰነቅ የጀመረው የ36 ዓመቱ ኢብራሂም ትራኦሬ በ2022 ወደ ስልጣን ከመጣ በኋላ ነው። ታዲያ እንደሚወራው በእርግጥም ትራኦሬ በቡርኪና ፋሶ ውስጥ ይህን ያህል ለውጥ አምጥቷል ወይ የሚለውን ለማረጋገጥ ወደ ቡርኪና ፋሶ የመጣው በመላው ዓለም ከሀገር ሀገር እየተዘዋወረ በሚሰራቸው ቪዲዮዎቹ በእጅጉ ታዋቂ የሆነው ተጓዥ ጋዜጠኛና የፊልም ፕሮዲውሰር የሆነው ናይጄሪያዊው ታዮ አይና ወደ ቡርኪና ፋሶ ሄዶ ያደረገውን ቅኝትና የተመለከተውን እንደሚከተለው አቅርቧል።
Like many African countries I visited, I didn't know what to expect, so I stepped out into the city to feel the energy for myself.
እኔም እዚህ መጥቼ እንዳየሁት ከዚያን ጊዜ ጀምሮ በመላው ዓለም ያሉ ሁሉም ጥቁር ሕዝቦች እሱን አብዮተኛ ብቻ ሳይሆን ሕይወታቸውን ሰውተው ሊጠብቁት የወሰኑለትና በተግባርም እየጠበቁት ያለ መሪ ነው በማለት ነበር ታዮ አይና የገጠመውን ያስቃኘው።
አንድ ሰው እዚህ መጥቶ ጥሩ ሰው ካልሆነ ፕሬዝዳንታችን አካባቢ ያለውን ሰው እናውቀዋለን።
ትራኦሬ ለምዕራባውያን ሽጉጥ የያዘ አመፀኛ ሲሆን ለቡርኪናውያንና ለመላው ጥቁር ሕዝቦች ደግሞ የሳንካራን መንፈስና ቁርጠኝነት ያነገበ የቁርጥ ቀን ልጅ ነው። የፈለጋችሁትን ማመን ትችላላችሁ። ነገር ግን ትራኦሬ ሁሉንም የአህጉሪቷን ሰዎች ትኩረት አግኝቷል። አሁን ደግሞ የኔንም ትኩረት አግኝቷል።
ካፕቴን ትራውሬ እስካሁን ድረስ ፕሬዝዳንታዊ ደሞዝ አይወስድም። እስካሁን ድረስ የሚወስደው የካፒቴን ደሞዙን ብቻ ነው።
ስለ ሀገሪቷ፣ ስለ ሕዝቦቿ እንዲሁም ደግሞ ስለ ትራኦሬ ጥቂቱን እንደማውቅ በመገንዘብ ሀገሪቷን ለመቃኘትና እዚህ ከሚኖሩ ሰዎች ጋር ለመነጋገር ከተቻለም ከራሱ ሰው ለመስማት ወስኜ ወደዚህ መጣው ብሏል ዝነኛው ናይጄሪያዊ የዚህ ቪዲዮ አዘጋጅ ታዮ ቅኝቱን ሲጀምር።
ወደ ቡርኪና ፋሶ እንኳን ደህና መጣችሁ።
ወደ ቡርኪና ፋሶ ስመጣ ይሄ የመጀመሪያ ጊዜ ሲሆን እስከ ዛሬ እንደ ጎበኘኋቸው ብዙ የአፍሪካ ሀገሮች ምን እንደምጠብቅ አላውቅም ነበር። ስለዚህ የሀገሪቷን ተጨባጭ እውነታ በራሴ ለመስማት ወደ ከተማ ወጣው። ከተማውን ማሰስ ስጀምር ያስገረመኝ ሰዎች የሚንቀሳቀሱበት መንገድ ነበር። በወታደራዊ አገዛዝ ስር በምትተዳደር ሀገር የሚጠበቀው ከዚህ እጅግ የተለየ ነበር። ግና ይህች ሀገር በወታደራዊ መንግስት ስር አሊያም ደግሞ በችግር ውስጥ ያለች አትመስልም። እዚህ ያለው ካየኋቸው አስደናቂ ነገሮች አንዱ ሴቶች ሞተር ሳይክል ሲነዱ ማየቴ ነው። ይቺ ምድር በአንድ ወቅት የፈረንሳይ ቅኝ ግዛት ሆና አፐር ቮልታ በመባል ትታወቅ የነበረችና በ1960 ነፃነቷን ብታውጅም ልክ እንደ ቀሪዎቹ የአፍሪካ ሀገራት ትክክለኛና ተጨባጭ ነፃነትን አልተጎናጸፈችም ነበር። በሀገሪቷ እውነተኛ ለውጥ የመጣው በ1983 ቶማስ ሳንካራ ወደ መሪነት ሲመጣ ነበር። ሳንካራ ወጣት፣ ቆራጥ፣ አዋቂና ደፋር ፓን አፍሪካኒስት ነበር። ለሀገሪቷም ትርጓሜው የቀና ሰዎች ምድር የሆነውን ቡርኪና ፋሶ የሚለውን ስሟን የሰጣትም እሱ ነበር። ግና በ1987 ለጥቅም ባደረ ወዳጁ ከተገደለ በኋላ ሀገሪቷ ቁልቁል መንሸራተቷን ቀጠለችበት። የሀገሪቷ ማዕፀን አይነጥፍምና በ2022 በመልክ የተለየ በተግባር ግን ራሱን ሳንካራ የመሰለ ሌላ ወጣት ወታደር ሀገሪቷን ለመታደግ ወስኖ ስልጣኑን ጨበጠም። ይህ ወጣት ታዲያ በ34 ዓመቱ ስልጣን በመያዝ የአፍሪካ በዕድሜ ትንሹ ፕሬዝዳንት ቢሆንም ስልጣን ላይ ዕድሜ ዘመናቸውን ከተዘፈዘፉት የአህጉሪቷ መሪዎች በላይ በተግባር ሀገርና ሕዝቡን አክባሪና ወዳጅ መሆኑን አሳይቶ ከነሱ የተሻለ መሪ መሆኑንና ሀገሩን ለመለወጥም ሆነ በሕዝብ ውስጥ ደስታንና ተስፋን ለመፍጠር እንዲሁም ከሀገሩና ከአህጉሩ አልፎ በመላው ዓለም ለሚገኙ ሁሉም የሰው ዘሮች ተምሳሌት ለመሆን ጥቂት ወራቶች ብቻ የፈጁበት አስገራሚ መሪ ነው።
ኢብራሂም መሪ ነው። ትዕዛዝ ለመስጠት አይሞክርም። መንገዱን ያሳያችኋል።
ተጓዡ ጋዜጠኛ ታዮ ቅኝቱንና ትረካውን ቀጥሏል። ትራኦሬ ስልጣን ሲይዝ የፈረንሳይ ወታደሮችን ጠራርጎ አስወጣም። እንደ ፍራንስ 24 ያሉ የምዕራባውያን ሚዲያዎችን አገደም። መንግስታዊ ያልሆኑ የውጭ ድርጅቶችንም ገደበ። ከሩሲያና ከሐቀኛ መንግስታት ጋርም ተቀራረበ። በአዲሲቷ ቡርኪና ፋሶ ውስጥም የአገሪቷ ዜጎችም ሆነ ነጮችን ጨምሮ ሁሉም የውጭ አገር ዜጎች በተመሳሳይ ሕጎች እንደሚገዙ ግልጽ አደረገም።
የፈረንሳይ አየር መንገዶች በቡርኪና ውስጥ ያርፉ ነበር። እናም ሀገራችን በግርግር ውስጥ አስገብተው ነበር። ይህ ደግሞ ባለሀብቶችን ከሀገር እያባረረ ነው። ስለዚህ ኢብራሂም ችግር የለም፣ እዚህ ያሉት ኩባንያዎቻችሁ ለምሳሌ የፈረንሳይ አየር መንገዶች ከእንግዲህ በቡርኪና እንዲያርፍ አይፈቀድላችሁም አለ። ስለዚህ ተሰማቸው። ተመልሰው በሀገራችሁ እንደገና ማረፍ እንችላለን አሉ። እሱም መጀመሪያ ሄዱና አገሮቻችን በመስመር ላይ አረንጓዴ መሆናቸውን ተናገሩ። ከዚያ በኋላ መነጋገር እንችላለን አለ። ስለዚህ ፕሬዚዳንቱ የራሳችን አየር መንገድ አስመለሱ። እውነቱን ለመናገር ምንም አውሮፕላን አልነበረንም። አሁን ግን ወደ አብዛኞቹ የአፍሪካ ሀገሮች ሊወሰድ የሚችል የቡርኪና የመጀመሪያው አየር መንገድ አለ። ሲያድግ ደግሞ በሁሉም ቦታ እንሄዳለን።
ትራኦሬ ስልጣን ላይ በወጣ በጥቂት ወራት ውስጥ የሀገሪቷ ዜጎች ከሳንካራ ጋር ያነጻጽሩት ነበር። ይህ ደግሞ በቅርቡ በትራኦሬ አስተዳደር ወደ ታደሰው የሳንካራ መታሰቢያ ቦታ መራኝ። ይህ ቦታ ሳንካራ የተገደለበት ስፍራ ነው። ከተማዋን ስዞር በመንገዶች፣ በተለያዩ ስፍራዎችና ሕዝብ በሚበዛባቸው ቦታዎች ላይ የ CCTV ካሜራዎች ተተክለው አየሁ። እነዚህ ካሜራዎች ለትዕይንት ብቻ አልነበሩም። የትራፊክ ሕግን የሚተላለፉትን ለመቆጣጠር ያገለግላሉ ብሏል። ያያቸውን ነገሮች መተረኩን የቀጠለው ታዮ።
የትራፊክ መብራቱን ወይም በፕሬዝዳንቱ የተቀመጡትን ሕጎች የጣሰ ይቀጣል። መንገዳችን ከጠዋት ከሰዓት ድረስ ታጸዳለህ፣ ቆሻሻ ትሰበስባለህ የሚል ነገር።
ነጭ ወይም ደግሞ የሌላ ሀገር ዜጋ ብትሆንስ?
ምንም ልዩነት የለውም። ባለፈው ጊዜም አንድ ቻይናዊ ሰው ይዘው በሕጉ መሰረት መንገድ ሲያጸዳ ያዩ ሰዎች ይስቁ ነበር። እኛ ሀገር ሁሉም ሰው ነው። በሀገሪቱ ሕግ ስር ሁሉም እኩል ነው።
ተጓዡ ጋዜጠኛ ታዮ አይና ቅኝቱን ቀጥሏል። በወቅቱ እየነዳን ሳለ እነዚህ ሰዎች ሲራመዱ አየን። ጉድጓዶችን እየሞሉ ነበር። ይህ ተግባር ራሱ ከመንግስት ተነሳሽነቶች አንዱ ነው። እዚህ ያሉት አብዛኞቹ መንገዶች አስፋልት አልነበሩም። አሁን ግን አስፋልት ተደርገዋል። ችግር ያለባቸው ደግሞ እየተጠገኑ ነው። አሁንም አስፋልት ያልተደረጉ አንዳንድ የውስጥ መንገዶች አሉ። ነገር ግን የእነሱም በጊዜ ሂደት ቀስ በቀስ የሚከናወን ይመስለኛል።
መንገድ ይኖራል ብለን የማናስብባቸው ብዙ ቦታዎች አሉ። አሁን ግን በቀላሉ እዚያ መንዳት ትችላላችሁ ይሉሃል።
ታዮ ቅኝቱንና ትረካውን ቀጥሏል። በወቅቱ እዚህ ንግድ መስራት ምን እንደሚመስል ማወቅ ፈልጌ ነበር። እናም በሀገሪቷ የሚገኘው ሌትስጎ የተሰኘው የኤሌክትሪክ መኪና ኩባንያ ዋና ስራ አስፈጻሚን አገኘሁት። እሱም የትራኦሬ አስተዳደር ለንግዱ ዓለም አዲስ ጅምር እንደሰጠው ተናግሯል። ከዚህ በፊት ከሀገር ውጭ ኖረሃል?
አዎ፣ ከዚህ በፊት ቱርክ ነበርኩ። እዚህ መምጣት ፈታኝ ነበር። ነገር ግን በእውነት እንድመለስ ያደረገኝ የአገዛዝ ለውጥ ነው። ፕሬዝዳንታችን ካፕቴን ኢብራሂም ትራውሬ ንግድ ለመጀመር ያነሳሱኝ እውነተኛ ሰው ናቸው። በአጠቃላይ ከእርስዎ እይታ አንጻር ሌሎች ፈተናዎች ነበሩ? እውነቱን ለመናገር በ12 መኪኖች ነው የጀመርኩት። አፑን በጀመርኩበት ቀን 10 ሺህ ፍላጎት ነበረን። በዚያ ቀን 10 ሺህ መኪኖች። አዎ፣ ስለዚህ በ12 መኪኖችና በ10 ሺህ ፍላጎት ተቀምጬ ነበር። ስለዚህ ለአሽከርካሪዎቼ መልካም እድል አልኳቸው። ሄድኩ፣ ተቀመጥኩና ቡና ጠጣሁ። ይህ በጣም ብዙ ነው አልኩ። መጀመሪያ ላይ ደንበኞችን ማርካት በጣም ከባድ ነበር። ብዙ ያማርሩ ነበር። ብዙ ሀብት የሚጠይቅ ንግድ መጀመር ቀላል አይደለም። አሁን በቂ መኪኖች በቅርቡ ይኖሩናል። ምክንያቱም መኪኖቹ እዚህ ቡርኪና ውስጥ እንደሚገጣጠሙ ታውቃላችሁ። እዚህ ባሉ ሰዎች ነው የሚገጣጠሙት። ስለዚህ የተሰሩ መኪናዎችን ከማስመጣት ይልቅ መኪናውን እዚህ ክፍል በክፍል ያገጣጥሙታል። ይህም ዋጋውንና የኃይል ፍጆታውን ይቀንሳል።
ትርጉሙ ምንድን ነው? ትርጉም አለው?
አዎ፣ በአንድ መንደር ውስጥ ያለ መንደር ነው። የመንደሩ ስም ነው። እነዚህ ሞዴሎች ናቸው። እያንዳንዱ መኪና ከኋላው ታሪክ አለው። ይህ በቡርኪና ውስጥ ያለ ተራራ ነው። ስሙ ታናኩሩ ነው። ታናኩሩ ተራራ ነው። ስለዚህ ሁሉም የተሰየሙት በዚያ ነው። ይህ ቻርጀር ነው። እዚህ ቤት ውስጥ ይሰኩታል። መኪናውን ይሞላሉ። የአንዱ 4 ሰዓት ይወስዳል። ለመሙላት $5። በፍጆታ ረገድ ምን ያህል ነው? 11,000 ዩሮ። አንዳንድ ባንኮች ተስማምተዋል።
ይህ ሰው ወደ ሪል ስቴት ፕሮጀክቶች፣ ቻርጅ ወደ ማድረጊያ ጣቢያዎችና በአንድ ወቅት ለመድረስ አስቸጋሪ የነበሩ ሰፈሮችን የሚያገናኙ ለስላሳ መንገዶችን እንድንጎበኝ ወሰደን ብሏል። በቡርኪና ተገኝቶ የታዘበውን ያጋራው ታዮ አይናም። ይሄ ሞል ተከፍቷል?
አይ፣ ግንባታ ላይ ነው፣ ግን ሊጠናቀቅ ነው። ይህ የሞል ግንባታ ባለፉት 2 ዓመታት ውስጥ የጀመረ ነው። አፓርታሞቻቸውን ለመመልከት እየሞከርን ነው። እዚያ አፓርታሞች አሏቸው። ከእነዚህ አንዱን እገዛለሁ። ምን ይመስላችኋል? አንዱን ምረጡ። አዎ፣ አሟልተውታል። ኦ፣ ይህ ጥሩ ነው። መጥፎ አይደለም። ጥሩ ነው። እንደዚህ ያለ ቤት ለመግዛት 100,000 ዶላር ያህል ነው። ግን እንደዚህ አይነት ልማቶች አሉ። ማለትም ኪራይ መክፈል ትችላላችሁ እና ሙሉ በሙሉ እስኪጠናቀቅ ድረስ መክፈል ትችላላችሁ። እንደ ብድር ማለት ነው። ኦ፣ እዚህ ያላችሁ Airbnbs በአንድ ሌሊት ስንት ነው? በአንድ ሌሊት $120። ስለዚህ እዚህ በአንድ ሌሊት $120 መቆየት ትፈልጋላችሁ። ይህ የቅንጦት ይመስላል። ሰላጣ፣ ሰሊጥ፣ ይህ የቅንጦት ይመስላል።
ይህ ሳሎን ነው። ይህ አፓርታማ በእውነቱ ቆንጆ ይመስላል። በዚህ አካባቢ ያለ እንደዚህ ያለ አፓርታማ፣ ምክንያቱም ለሐውልቱ በጣም ቅርብ እንደሆነ ማየት እችላለሁ። እውነቱን ለመናገር አራት መኝታ ቤት ያላቸው አፓርታማዎች ተሽጠዋል። ስለዚህ 400 ሺህ ዩሮ ነው። 400 ሺህ ዩሮ ማለት 440 ሺህ ዶላር ያህል ነው። እዚህ ለንግድ ስራዎች እድሎች አሉ። እናም ከአፍሪካ የመጡ የውጭ ዜጎች እዚህ ንግድ መገንባት ምን ያህል ቀላል ነው? እውነቱን ለመናገር ንግድ ለመጀመር አስቸጋሪ አይደለም እና ምን ያህል ትርፋማ እንደሆነ በምን ላይ ኢንቨስት እንደሚያደርጉ ይወስናል። ክፍተትን መሙላት አለብዎት፣ ችግር መፍታት አለብዎት እና በቀድሞዎቹ ስልጣኖች የተተዉ ብዙ ችግሮች አሉ። ስለዚህ እንደ ቡርኪና ባሉ ሀገር ኢንቨስት ማድረግ ከፈለጉ ጥሩ የግብርና ፖሊሲዎችም አሏት። በግብርና ላይ ኢንቨስት እንዲያደርጉ እመክራለሁ። እነዚህ ተማሪዎች በእውነቱ ከቡርኪና ውስጥ ካሉ ያልተረጋጉ ቦታዎች የመጡ ስደተኞች ናቸው። ከአንድ ዓመት በኋላ አንዳንዶቹ ወደ ጦር ሰራዊት ይሄዳሉ። ሌሎቹ ደግሞ ስለ ግብርናና ሌሎች ነገሮች ለመማር እዚህ ይመጣሉ። ሌሎች ደግሞ ሌሎች ስራ ፈጣሪዎች ይሄዳሉ። ግን ዋናው እዚህ ነው። ስለዚህ በየወሩ 150 ሰዎች ስለ ግብርና ለመማር እዚህ ይመጣሉ። ሲጨርሱ አንዳንዶቹ ወደ ጦር ሰራዊት መሄድ ይፈልጋሉ። ምርጫ ነው። ግን አብዛኞቹ ደግሞ ቤተሰቦቻቸው ላይ በደረሰው ነገር የተነሳ ህመምና ቂም አላቸው። ስለዚህ መሄድና መዋጋት ይፈልጋሉ።
አዲሱ የትራኦሬ መንግስት የወጣቶችን ሕይወት እንዴት እየቀረጸ እንደሆነ በራሴ ማየት ፈልጌ ነበር። ይህንን ደግሞ በትክክል ለማወቅ ከዩኒቨርሲቲ ግቢ የተሻለ ቦታ አልነበረም። እኔ ባየኋቸውና በሰማኋቸው ነገሮች መገረሜን ቀጥያለሁ። ስለ ብዙ ነገሮች የማወቅ ጉጉቴም የበለጠ ስለጨመረ ጥያቄዎችን አከታትዬ ጠየቅኩ ብሏል። ባየው ነገር የተገረመው ተጓዡ ጋዜጠኛ ታዮ፣ እዚህ መኖር ምን እንደሚመስል እስቲ ንገረኝ።
አሁን ህይወት ተለውጧል ማለት እችላለሁ። ምክንያቱም አሁን ለኛ በእውነት የሚታገል ፕሬዝዳንት አለን። ከ5 ወይም ከ6 ዓመታት በፊት ህይወት እንደዚህ አልነበረም። አሁን ወደፊት እየሄደ ነው ማለት እንችላለን። በዩኒቨርሲቲው ብዙ እድሎችን አግኝተናል።
ልክ እንደ ዋይፋይ ማለት ነው። ዋይፋይ አላችሁ?
አዎ፣ ዋይፋይ አለን።
ይህ የዩኒቨርሲቲው ምግብ ቤት ነው። ከዚህ በፊት እዚህ ወረፋ ነበር፣ በሰዎችም የተሞላ ነበር። ሁሉም መብላት ይፈልጋሉ። አሁን ግን ምግብ ርካሽ ነው ስትል ምን ማለት ነው? ምግቡ የተሻለ ነው ማለትህ ነው?
አዎ፣ የተሻለ ነው። ከበፊቱ የበለጠ የተሻለ ነው። በ100 ፍራንክ ምግብ ማግኘት ትችላላችሁ።
ግን ዩኒቨርሲቲው እንዴት ነው?
ቢያንስ 500 ፍራንክ። ገንዘብ ባይኖርህም እንኳ ለመሄድ የምትሞክርባቸው አንዳንድ መንገዶች አሉ እና ወደፊት ገንዘብ ካገኘህ በኋላ ክፍያውን መክፈል ትችላለህ። ማለትም ለተማሪዎች ብድር የሚሰጡበት መንገድ አላቸው። ትምህርትህን ይከፍላሉ። ከዛ አንተ ወደፊት ስታገኝ መክፈል ትችላለህ።
ታዮ ቅኝቱን ማጋራቱን ቀጥሏል። ከመምጣቴ በፊት አደገኛ ነው ይሉ ነበር፣ ጦርነት አለም ይሉኝ ነበር። ሌሎች ሰዎች ምን እንደሚያስቡ ተመልከት። እዚህ ስትመጣ ግን የተለየ እውነታ ታያለህ። በእውነት እዚህ በጣም ደስተኞች ነን። አሁን የምንኖርበትን ሁኔታ አልመረጥነውም። ይህ የተጫነ ሁኔታ ነው፣ ግን ለመኖር እንሞክራለን። ችግር ይመጣል፣ ግን ከእሱ ጋር መላመድ አለብን። በአብዛኞቹ የአፍሪካ ሀገሮች አሁን ወጣት ተማሪዎች ትምህርት ቤት ሲሄዱ ሲመረቁ የመጀመሪያ እቅዳቸው አፍሪካን ለቀው ወደ አውሮፓ ወይም ደግሞ ወደ ፈረንሳይ ሄደው ማጥናት ነው። እዛም መስራት ይፈልጋሉ። ከዚህ አንጻር እዚህ ያሉ ሰዎችስ ተመሳሳይ አቋም ነው ያላቸው ወይስ በቡርኪና ፋሶ መቆየት ይፈልጋሉ?
አዎ፣ በእርግጥ ቡርኪና ፋሶ ያሉ ብዙ ሰዎች በሌላ ሀገር እዚህ ማግኘት የማይችሉትን ማግኘት እንደሚችሉ ያስባሉ። ግን ልንገርህ፣ ይህ ውሸት ነው። ነጮች እዚህ ሲመጡ ያሻሉ፣ አእምሯችንን ያዞራሉ። በአፍሪካ ማግኘት አትችልም ይላሉ። ግን ውሸት ነው። እዚህ ሁሉንም ነገር ማግኘት እንችላለን። እዚህ መጥተው ሀብቶቻችን ይወስዳሉ። ሀብቶቻችን ወስደው እዚያ ይለውጡታል። ለምሳሌ በጎረቤታችን አይቮሪ ኮስት ያለውን ካኳ ብትመለከት ነጮች መጥተው ይወስዱታል እና ይመለሳሉ። ግን የቸኮሌት ዋጋ አናውቅም። ግን የኛ ካኳ ነው። የኛ ካኳ። እዚያ የሚሰሩ ተመሳሳይ ሰዎች እዚህ የሚኖሩ ወጣቶች ናቸው። እዚህ መቆየት አለብን፣ ምክንያቱም እዚህ ሁሉንም ነገር አለን። አንቀናባቸውም።
ተጓዡ ጋዜጠኛ ጥያቄውን ቀጥሏል። እንደ አንድ ወጣት እዚህ ሀገር የሚገጥሙ ፈተናዎች ምንድን ናቸው?
ቀላል አይደለም። እንደ ሁሉም ቦታ ቀላል አይደለም። ግን ስኬታማ ለመሆን ከፈለግክ መስራት አለብህ። ፈተናው ፀሐይ ነው። አዎ ወንድሜ፣ ይህ ገንዘብ ነው። ዛሬ 47 ዲግሪ ነው። ፀሐይ በጣም ትገራለች። ስለዚህ እዚህ ለ2 ሳምንት ያህል ብቆይ በእርግጠኝነት ጥቁር ሆናለሁ። እንደ ናይጄሪያ ዘይት የለንም፣ ባህር የለንም፣ ብዙ ነገሮች አሉን፣ ግን ፀሐይ በብዛት አለን። ብዙ ፀሐይ አለን። ስለዚህ ቢያንስ 9 ወራት ሙሉ ፀሐይ አለን እና ምናልባት 3 ወራት ዝናብ። በእውነቱ የፀሐይ ፓናሎችን የሚሰራ ፋብሪካ አለን በቡርኪና ውስጥ፣ ግን በከተማ ውስጥ አይደለም፣ በጣም ሩቅ አይደለም። ችግሮች ወደ ጥቅም ሊለወጡ ይችላሉ። ያንን እወዳለሁ።
ከቡርኪና ውጪ የፀሐይ ፓናሎችን ለመግዛት እዚህ የተሰሩትን ሁሉንም ነገሮች መግዛት አለብን። ይህ ደግሞ ትርጉም ይሰጣል። አንዴ ከተጠናቀቀ በኋላ መግዛት ትችላለህ። ስለዚህ ገንዘቡ በአገር ውስጥ ይቆያል። ይህ አሰራር ደግሞ በእጅጉ አስደናቂ ነው በማለት ተጓዡ ጋዜጠኛ ታዮ ትዝብቱን አጋርቷል። በማህበራዊ ሚዲያ ላይ ብዙ የተሳሳተ መረጃና ፕሮፓጋንዳ አለም። አንድ ሰው ዛሬ ጠዋት እዚህ ማህበራዊ ሚዲያ እንደማይፈቀድ፣ ሰዎች ራሳቸውን በነጻነት መግለጽ እንደማይችሉም ነግሮኝ ነበር። ይህ ምን ያህል እውነት ነው ብሎ ተጓዡ ጋዜጠኛ ታዮ ጥያቄውን አቀረበ።
No, that's a false thing, man. I have my Instagram, my Facebook. I can post whatever I want.
አይ፣ ያ ሙሉ በሙሉ ውሸት ነው። ያ መጀመሪያው ነገር ነው። እኔ ኢንስታግራም እና ፌስቡክ አለኝ። የፈለኩትን መለጠፍ እችላለሁ። ሁሉም ነገር እዚህ የንግግር ነጻነት አለን። እንደ እርሱ ያሉ ሰዎች መምጣታቸው ጥሩ ነው። የሚሰሙትን ሳይሆን የሚያዩትን ለማየት ድፍረት አላችሁ። እና አሁን በቲክቶክ እና በሁሉም ነገር ውሸት ነገር ለመናገር ከፈለጉ ቀላል ነው። አንድ ደቂቃ ብቻ ነው የሚወስደው። ግን እዚህ ኖት አንድ ነገር አየው። ከፑቲን ጋር አዩት ይላሉ። ሁሉንም ሀብቶችን ለፑቲን ሽጠሃል ይላሉ። አይ፣ ያ የተቃራኒው ነው። ምን አደረግን? ሀብቶቻችን መልሰን ወሰድን። የካናዳና የፈረንሳይ ኩባንያዎች የወርቅ ማዕድኖቻቸውን ይዘው ነበር። ስለዚህ እሱ ሲመጣ ሁሉንም ነገር ገመገመ። ምክንያቱም ከራሳችን ሀብቶች 10% እስከ 20% ብቻ ነበር የምናገኘው። ምክንያቱም እሱን ለማውጣት የሚያስችል ቁሳቁስ አልነበረንም። አሁን ግን ቁሳቁስ ገዝተናል እና መልሰን ወስደነዋል። ስለዚህ በውጭ ሀገር በምንፈልገው ዋጋ እንሸጣለን።
የሀገሪቷ ሰዎች በሰጡት መልስ የተገረመው ተጓዡ ጋዜጠኛ ታዮ ሩሲያ የቴክኖሎጂ ሽግግርና የአእምሮ እውቀት አቀረበችልን፣ ትራኦሬም የጠየቀው ያንን ነበር እንጂ ሌላ እርዳታ አንጠይቃችሁም ነበር ያለው። ራሳችንን እንድናዳብር ልትረዱን ከቻላችሁ ብቻ ሌላ ምንም አንጠይቅም፣ ከእናንተ የሆነ ነገር ከፈለግን እንገዛዋለን ነበር ያለው። እዚህ ደግሞ እነሱ የሚያስፈልጓቸው ነገሮች አሉን። ለምሳሌ ጥጥ አለን። ሀገሪቷ ደግሞ በአፍሪካ ውስጥ ካሉ ትላልቅ የጥጥ አምራቾች አንዷ ናት። ስለዚህ ጥጥ ይገዛሉ፣ እኛም የምንፈልጋቸውን ነገሮች እንገዛለን። እናም አሁን ዋጋችንን የምንወስነው እኛ ነን ብለው ሰዎቹ በመለሱለት መልስ ጋዜጠኛው በእጅጉ ተገርሟል። ከሰዎቹ ጋር በመመለስ ላይ እያለም በእጅጉ አስደንጋጭ የሆነ ነገር ተነገረው። ከፕሬዝዳንታዊ ቪላ ብዙም በማይርቅ ክብ ቅርጽ ባለው መንገድ ላይ ሰዎች ባዶ መሬት ላይ ተኝተው ነበር። ቤት የሌላቸው ወይም የተቸገሩ አልነበሩም። እዚያ የነበሩት በፍቃዳቸው ነው። በፕሬዝዳንቱ መኖሪያ ዙሪያ ጥበቃ እያደረጉ።
Not far from the presidential villa, people were lying on the bare ground. They were not homeless or stranded. They were there by choice, forming a human shield around the president's office.
እዚህ ቦታ ላይ ከፕሬዝዳንታችን ለመጠበቅ በመንገድ ላይ ከሚተኙ ሰዎች ጋር ነን። ፖሊስም ህዝቡን ሲጠብቅ ማየት እንችላለን። ስለዚህ ሁሉም ሰው ፕሬዝዳንቱን እየጠበቀ ነው። ያ በጣም አስደሳች ነው። ጠዋት ሁሉም ወደ ስራው ይሄዳል፣ ግን ማታ እዚህ መጥተን እንተኛለን ፕሬዝዳንታችን ለመጠበቅ። ምክንያቱም ብዙ ሰዎች ሊገድሉት እንደሚፈልጉ እናውቃለን። መሳሪያ የለንም፣ ግን አፋችን መጠቀም እንችላለን። አፋችን ተጠቅመን እንናገራለን። መሳሪያ ያላቸውን ሰዎች መጥተው እንዲረዱን መጮህና መጥራት እንችላለን።
ከኋላዬ የማየውን እንዴት እንደምገልጸው አላውቅም። እንደዚህ አይነት ነገር አይቼ አላውቅም። የሀገሪቷ ዜጎች በየቀኑ ማታ ማታ ውጪ ለመቆየት የሚወስኑት ፕሬዝዳንታቸውን ስለሚወዱና እሱን ለመጠበቅ ስለሚፈልጉ ነው። ይህ ደግሞ በእጅጉ አስገርሞኛል ብሏል ተጓዡ ጋዜጠኛ ታዮ።
If someone came here and he's not a good person around this area of our president, we know the person.
አንድ ሰው እዚህ መጥቶ ጥሩ ሰው ካልሆነ በፕሬዝዳንታችን አካባቢ ያለውን ሰው እናውቀዋለን።
ይህ መንገድ እስከ ፕሬዝዳንቱ ቤት ድረስ ይደርሳል። ይህ ታማኝነት ነበር። እናም በድንገት ራሴን መጠየቅ ጀመርኩ። ይህ ሰው ምን የተለየ ነገር እያደረገ ነው እነዚህ ሁሉ ሰዎች ሕይወታቸውን ለሱ ለመስጠት የፈለጉት ብሎ ጋዜጠኛው ጠየቀም።
Shows us the way. Just guys, let's do that together. And it's because of that every Burkinabe will stay always with
መንገዱን ያሳየናል። እንዲህ እናደርግ ይላል። እናም በዚህ ምክንያት ሁሉም ሰው ሁልጊዜ ከዚህ ሰው ጋር ይቆያል። የማይወዱትን ነገር እንዲነግሩት ይፈቅድላቸዋል። ለምሳሌ በአንድ ዘርፍ ላይ ቅሬታ ካላችሁ እሱ ወደዚያ ያመጣችኋል። እናም ችግሮቹንና እየሰሩበት ያለውን ስራ በትክክል ያሳያችኋል።
በቡርኪና ፋሶ ውስጥ ከጥቂት ቀናት ጉዞዬ በኋላ የዚች ሀገር እውነተኛ ጥንካሬ በወርቋ ወይም በመንግስቷ ውስጥ ሳይሆን በሀገሪቷ ሕዝቦች ውስጥ እንደሆነ ማየት ቻልኩኝ። እርስ በርሳቸው የሚተጋገዙበት መንገድ፣ በሚሸከሙት ኃላፊነት የሚሰማቸው ኩራትና ተስፋ እንዲሁም ለመገንባት በሚሞክሩት በወደፊቱ እጣ ፋንታ ላይ ምን ያህል በጥልቅ እንደሚያምኑ መመልከቴ በእጅጉ እንዳደንቃቸው አድርጎኛል ብሏል ተጓዡ ጋዜጠኛ ቅኝቱን ሲቀጥል። በሀገሪቱ አቅጣጫና አሁን ባለችበት ሁኔታ ላይ በመመስረት ሁሉም ህልሞቻቸውን በሀገራቸው ውስጥ እንደሚያሳኩ እስካሁን እኔ ባየሁት ነገር ተነስቼ በእርግጠኝነት መናገር እችላለሁ ብሏል ጋዜጠኛው ሰዎቹን መጠየቁን ቀጥሎ።
Actually, I can say one of my most dream is to see my country out of terrorism, out of my country live peacefully.
እኔ እንደማስበው ከህልሞቼ አንዱ አገሬን ከሽብርተኝነት ነፃ ሆና ማየት ነው። አገሬ በሰላም እንድትኖር። ምክንያቱም በሰላም ብዙ ነገሮችን ማድረግ እንደምችል አውቃለሁ። ጠበቃ ወይም ዶክተር የመሆን ህልም ቢኖረኝም ያለ ሰላም ማድረግ አልችልም። ስለዚህ የመጀመሪያው ህልም በቡርኪና ፋሶ ሰላም ነው። ከዚያ በኋላ ብዙ ነገሮችን እንደማደርግ አውቃለሁ። ዛሬ እዚህ ኖት። በ4 ወይም በ5 ዓመታት ውስጥ ይምጡና ያያሉ። ቡርኪና ፋሶ ተመሳሳይ አይደለችም፣ የተለየች ናት። ምክንያቱም በመንገድ ላይ ነን።
በእስከዛሬ ጉዞዎቼ ሁሉ ለመሪዋ እንዲህ ያለ የጋራ ድጋፍ ያላት ሀገርን በፍጹም ጎብኝቼ አላውቅም። ሁሉም ሰው አሁን ፈተናዎች ቢያጋጥሙትም ግቡን የማሳካትና በጥሩ ሁኔታ የመኖር ተስፋ እንዳለውና ሁሉም ሰው እየተሰራ ያለውን ስራ ማየት እንደሚችል አይቻለሁ ብሏል ባየው ነገር በእጅጉ የተደነቀው ናይጄሪያዊው ተጓዥ ጋዜጠኛ።
I have no time to reply to the people on internet, the people who saying that your government are doing. We have no time because we are working.
በኢንተርኔት ላይ ለሚናገሩ ሰዎች ምላሽ ለመስጠት ጊዜ የለንም። መንግስታችሁ ከንቱ ነገር እየሰራ ነው ለሚሉ ሰዎች ጊዜ የለንም። ምክንያቱም እየሰራን ነው። በ2 ወይም በ3 ዓመታት ውስጥ ተመልሳችሁ ኑና ምን እንደተፈጠረ ታያላችሁ። ዋካንዳ፣ አዎ፣ እንደ ዋካንዳ እንሆናለን። ለዘላለም ዋካንዳ፣ ዋካንዳ ለዘላለም።
የሁሉም ነገር ማዕከል የሆነውን ሰው ለመረዳት እዚህ መጣሁ። ነገር ግን የበለጠ ዋጋ ያለው ነገር ተረድቼ ወጣሁ። ቡርኪና ፋሶ የአፍሪካን አቅጣጫ ለመለወጥ ቁልፍ ልትሆን ትችላለች። እኔም ይህን ተሞክሮ በማግኘቴና ይህን ታሪክ ለእናንተ በማካፈሌ ደስተኛ ነኝ። ያጋራኋችሁን ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። ለሁላችሁም ሰላም እመኛለሁ በማለት ነበር ተጓዡ ጋዜጠኛ ቅኝቱን የጨረሰው። ውድ የቻናላችን ቤተሰቦች፣ ናይጄሪያዊው ተጓዥ ጋዜጠኛ ታዮ አይና ባደረገው ቅኝት ዙሪያ ያሰናዳነው የዛሬው መሰናዷችን ይህን ይመስል ነበር። እስከ ዝግጅታችን ፍጻሜ አብራችሁን ስለነበራችሁ ከልብ እናመሰግናለን። በቀጣይ ቢሰሩ የምትሏቸውን ርዕሰ ጉዳዮች ብትጠቁሙን ደስ ብሎን እንቀበላለን። ቻናላችንን subscribe እና like ማድረግ አትርሱ እያልን ለዛሬ በዚሁ ተሰናበትን። መልካም ጊዜ።